Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንግዲህ ዛሬም የተወሰኑ ነገሮችን ለማንሳት ነው የምሞክረው። እኔ በተለያየ ጊዜ ያው እናንተም እንደምታውቁት አጫጭር ነገሮችን ነው ያው በዛው ላይ ነው የምቆየው። ምክንያቱም ካለን ሰዓት እንደውም ረጅም ሰዓት ነው እኔ የማወራው ማለት ይቻላል። እና ዛሬ ለማውራት የፈለግኩት ምንድን ነው ወይም ከእናንተ ጋር ለመነጋገር የፈለግኩት ምንድን ነው፣ ወዴት እየሄድን ነው በሚለው ላይ ነው። ምክንያቱም ሁሉንም ነገር እኛ እንቀልድ ነው እያየን ያለ ነው። እኔ እንደ ርዕስ የኢትዮጵያ ሙስሊሞች በተለይ ወጣቱ ወዴት እየሄደ ነው፣ ሴቶቹ፣ ወጣት ሴቶች እንደዚሁም መካከለኛ እድሜ ላይ ያሉ ሴቶች ሙስሊሞች ወዴት እየሄዱ ነው፣ ምንድን ነው እየተካሄደ ያለው የሚለውን ነገር ሁላችንም ማየት አለብን። አንዳንድ ጊዜ እንደው ዝም ብለን ምን ይመለከተናል፣ ምን ያገባናል ወይም ደግሞ ብለን ወይም ደግሞ ለምን ሰዎች ይቀየሙናል ብለን የምናልፋቸው ነገሮች ሊኖሩ ይችላሉ። ነገር ግን ሰዎች መቀየምና አለመቀየማቸው አይደለም ዋናው ጉዳይ፣ ንብረቱ የሁላችንም ነው። እስልምና የሁላችንም ንብረት ስለሆነ በዛ ላይ የሚደረግ ነገር ይመለከተናል። እኔ ሰዎች እንዳይቀየሙኝ ወይም ደግሞ እንዴት ብዬ እናገራለሁ ብለን የምናልፈው ነገር አይደለም። የምናልፈው ነገር አይደለም። ምክንያቱም ችግር ነው። እየተሰራ ያለውን ነገር አይተን እንዳላየ ብንሆን ተጠያቂ እንሆናለን። ምክንያቱም ንብረታችንን ለማጽዳት ሁላችንም መንቀሳቀስ አለብን። ይህ የህልውናችን ጉዳይ ነው። በዲን ላይ የሚቀጣጠሉ ነገሮች በቀጥታ እስልምናን የሚያጠፉ መሆናቸውን ስለምናቅ እስልምና ሲጠፋ ዝም ብሎ እንደማየት ነው። ይሄ አሁን ምን ያገባሃል ምን ያገባሻል የሚባል ነገር አይደለም። ምክንያቱም ህልውና ነው፣ ንብረታችን ነው። እኛ ባላደራ ነን፣ ኃላፊነት አለብን በዚህ ላይ። ስለዚህ መከላከል አለብን፣ መከላከል አለብን። በተቻለን መጠን ለምን ይሄ ይደረጋል ማለት አለብን። ከታች እስከ ላይ ያሉ በተለይ ዑለማዎች በዚህ ጉዳይ ላይ በጣም ሰፊ ክትትል ማድረግ አለባቸው። እጅግ በጣም ለዘብተኛ መሆን የለባቸው። ምክንያቱም ኃላፊነት አለባቸው። የማያውቁ ሰዎች ናቸው። አሁን የማያውቁ ሰዎች ናቸው የምንላቸው ሰዎች ጥፋት ሲያጠፉ ወይም ደግሞ እናውቃለን ብለው ሲንቀሳቀሱ አታውቁም ብሎ በትክክል መንገር ያስፈልጋል። ከመንገርም ባሻገር በደንብ በትክክል ከዚህ ዲን ላይ የተቀጣጠሉ ነገሮች እንዲጠፉ ማድረግ አለብን። በቃ የእውነት ነው ማድረግ ያለብን። እኔ እያየው ያለሁት ነገር በጣም ስላስጠላኝ ነው። ምክንያቱም ወዴት ነው እየሄድን ያለነው? እስልምና እኮ በእልህ አይደለም። አሁን በጠቅላላ የረሱል ሰለላሁ ዐለይሂ ወሰለም ወዳጆች ነን የሚሉ ነገር ግን የረሱል ሰለላሁ ዐለይሂ ወሰለም ጠላቶች፣ ረሱል ሰለላሁ ዐለይሂ ወሰለም የለፉበትን የደከሙበትን ለኛ ያወረሱና ያስተላለፉንን ነገር አደራ ያሉንን ነገር የሚንዱ ቀጥተኛ ጠላቶች ሲፈጠሩ ዝም ብለን ነው ወይ የምናየው? ለምሳሌ አሁን ከውጪ ረሱል ሰለላሁ ዐለይሂ ወሰለምን የሚያጎድፉ፣ ረሱል ሰለላሁ ዐለይሂ ወሰለምን እንደዚሁ የሚያጣጥሉ ወይም ደግሞ የእሳቸውን መንገድ የሚተቹ ሰዎችን ብናይ ዝም አንልም። ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የኛ ነብይ ናቸውና እሳቸውን ከንብረታችሁም ከራሳችሁም ከነፍሳችሁም ከቤተሰቦቻችሁም በላይ ውደዱ ስለተባለ ነው ማለት ነው። ስለዚህ መውደዳችን የሚገለጸው እሳቸው ሲነኩ ዝም ባለማለት ነው። ከእሳቸው ላይ መከላከል ግዴታችን ነው፣ ኃላፊነታችን ነው። እንደዚሁም ደግሞ እኛ ውስጥ ሙስሊም ነኝ ብሎ ረሱል ሰለላሁ ዐለይሂ ወሰለምን የሚያጎድፍ፣ የሚያጣጥል፣ ስራቸውን የሚያወናብደውን እንደዚህ ዝም ብለን ማየት የለብንም። ውጭ ካለው በላይ ነው ልንከታተለው የሚገባው። ማስወገድ አለብን። ተወደደም ተጠላም እንደ አቂዳ መውሰድ የለብንም። የእስልምና አስተሳሰብ ወይም ደግሞ የእስልምና አመለካከት የሚባል ነገር የለም። እስልምና መመሪያ ነው። በአመለካከት የሚኬድበት አይደለም። እንትና በተንሸዋረረ አመለካከት ተመለከተ፣ እንትና በተጣመመ አመለካከት ተመለከተ የሚል አካሄድ አይገባንም፣ አይመለከተንም። በፈለገው በጀርባው በኩል ይይ፣ በሆዱ በኩል ይይ፣ በአፍንጫው ይይ፣ በአይኑ ይይ፣ እኛ በየትኛውም አስተያየት ይይ፣ ነገር ግን አንድ ነው። እስልምና ቀጥ ያለ ነው። ከዛ ውጪ ከሆነ እንደ አቂዳ አንቀበለውም። እንዴ ሺአ መጥቶ እኛ ጋር ቢቀላቀል ሌላ አቂዳ ብለን ልንቀበለው ነው እንዴ? አሁን እኮ እያየነው ያለነው ወደዛ ነው፣ ወደ ሺአ አስተሳሰብ ነው። የአህባሽ አስተሳሰብ ወደ ሺአ አስተሳሰብ ይጠጋል። እና ስለዚህ ቁርአንን እስከ መጻረር ሊደርሱ ነው። የረሱል ሰለላሁ ዐለይሂ ወሰለምን መንገድ እስከ መጻረር ሊደርሱ ነው። ይሄንን ነገር ዝም ብለን የምንመለከት ከሆነ እስልምናችን ወዴት ነው የሚሄደውን ነገር ማየት አለብን። ሁላችንም ንብረቶቻችን ሲነኩ እንደሚቆጨን ማለት ነው። አሁን ያለው ነገር በተለይ ወጣቶች እስልምና ላይ እየተጫወቱ ነው። ገና መስለም የሚያስፈልጋቸው ትክክለኛ እስልምና መመሪያውን መማር የሚገባቸው እስልምና ሂጃብ እየመሰላቸው እየቀለዱ ነው። እስልምና ጥምጣምና ሻል ምናምን እየመሰላቸው እየቀለዱ ነው። ከዚህ ጋር ምንም አይገናኘውም። ይሄ አለባበስ ነው። ይሄ መጀመሪያ ሙስሊም ስትሆን የምታደርገው ነው። ሴቷ ጸጉሯን ትሸፍናለች። ጸጉርሽን ብቻ አይደለም ሸፍኝ የተባለችው፣ መላ አካላቷን ነው እንድትሸፍን የታዘዘችው። እንደዚሁም ደግሞ ብልግናዋንም እንድትሸፍን የታዘዘችው። ጸጉሯ እኮ ምንም አይደለም። ጸጉሯን ትሸፍናለች። ከዛ በኋላ ሊፕስቲክ ትቀባለች፣ ሜካፕ ታደርጋለች፣ ይህንን ኩል ትለድፋለች፣ ሌላ ቅንድብ ትሰራለች። ከዛ በኋላ መታ ትደንሳለች ረሱል ሰለላሁ ዐለይሂ ወሰለምን ስም እያነሳች። እና ይሄ እስልምና ነው እንዴ? ይሄ መሰተር ነው እንዴ? ይሄ ሂጃብ ነው እንዴ? ይሄ አደገኛ የሆነ ሂጃብን የጣሰ ብልግና ነው። እኔ ወላጆቻቸው የት እንዳሉ አላውቅም። እነዚህ ወላጆች እንዴት እንደሚጠየቁ አላውቅም። የነዚህ ሴቶች ወላጆች በህይወት ካሉ ወላሂ እኔ እንዳሉ አልቆጥረው። እነዚህ ሰዎች በህይወት ነፍስ አላቸው ብዬ አልልም። በቃ በህይወት እንዳሉ አልቆጥራቸውም። የሙት ልጆች ነው የሚመስሉኝ፣ የቲሞች ነው የሚመስሉኝ። ምክንያቱም ወላጅ ምንድን ነው? አንድ ቤት አንድ አባት በሚስቱ ላይ ካልቀና፣ አንድ አባት በልጆቹ ላይ ካልቀና ደዩስ ነው ተብሏል። አይደል እንዴ? መቅናት ማለት ምን ማለት ነው? መቅናት ማለት ምን ማለት ነው? ምንድን ነው የለበሽው? ወዴት ነው የምትሄጂው? ምንድን ነው የምታደርጊው? አካሄዷ ሳይቀር እንዴት ነው አህዋልሽ፣ አረካትሽ ምንድን ነው ብሎ የማይቆጣጠራቸው ከሆነ ወንዱንም ሴቱንም ይሄ ደዩስ ነው። ደዩስ ደግሞ ጀነትን ሽታዋን አያገኝ፣ አይገባም። ስለዚህ የደዩስ ልጆች ነው የተሰበሰቡት። አሁን አብዛኛው የደዩስ ልጅ ነው። ምክንያቱም ልጆቹ የት እንዳሉ የማያቅ፣ ምን እየሰራች እንደሆነ ምን እየሰራ እንደሆነ የማያቅ፣ ነገር ግን እሱ መስጊድ እሄዳለሁ ይላል። እቤት ውስጥ እሳት አስቀምጦ በጣም አሳፋሪ ነው። የመጀመሪያው አንድ ሰው በቤተሰቡ ላይ ኃላፊነት አለበት አይደል እንዴ? በልጆቹ ላይ በሚስቱ ላይ ኃላፊነት አለበት አይደል እንዴ? በልጆቹ ሁኔታ ይጠየቃል አይደለም እንዴ? ይጠየቅ የለ እንዴ? እስኪ ዝም ብለን ገብተን ኢንተርኔቱን እንመልከተው። በእውነት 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 ከክርስቲያን ሴቶች ልጆች የባሱ ሙስሊሞች ናቸው። በጣም የሚያስጠሉ፣ በጣም የሚቀፉ፣ ምንም ሀያ የሌላቸው ብልግን በእስልምና ስም ነው ደግሞ እኮ በሌላ አይደለም፣ በእስልምና ስም ነው። እኔ አንዳንድ ጊዜ ሳስበው ወላሂ እኔ አሁን ይሄ በህግ ያስጠይቃል፣ እንደ እንትን በህግ ያስጠይቃል። በህግ የሚያስጠይቅ ነገር ነው ማለትም አይገባም። ምክንያት እንደዚህ አይነት ነገር መናገር አይቻልም ተብሏል። እና አሁን ለምሳሌ ሴቶችን ልጆችን ማስገረዝ ምናምን ክልክል ነው ይባላል። እንደው በጣም አሁን ያሉትን ሴቶች እዚህ ጋር ያሉትን ሴቶች ሲታዩ ግን በጣም ነው የሚያሳፍረው። በብዛት ይሄ ያመጣው ችግር ነው ብዬ ነው የማስበው። ምክንያቱም እኛ ከሴቶች ጋር ነው ያደግነው እንዴ፣ እኛ እህቶች አሉን። እንደዚህ አይነት ሴቶች ግን አይተናናቅም። እንዲህ አይን ቀቅለው የበሉ በተሸፋፍነው የሚደንሱ እኔ በእውነት ለመናገር ቃላት ያጥረኛል። እና እነሱን ባየሁበት ምን አለበት እቺ ሴት ትንሽ የእስልምና መገለጫ ባታደርግ፣ ምን አለ ሂጃብ ባይኖራት እቺ ሴት ኖሮ፣ እቺ ሴት ነው ምን አለበት ሂጃብ ባይኖራት፣ ምን አለበት የረሱል ሰለላሁ ዐለይሂ ወሰለምን ስም ባትጠራና እንደፈለገች ብታብድ። ምክንያቱም እኛን አይመለከትም ነበር። እሱ በነፍሷ ነው የምትጠየቀው፣ እኛ አይደለንም በእሷ የምንጠየቀው። ነገር ግን ሙስሊም ሴቶች ያሉበትን ደረጃ ስንመለከት በጣም ያሳፍራል። በእውነት ባልፈለገ ይሁን አላህ ሱብሓነሁ ወተዓላ ትዳር አይስጣቸው። እንደዚህ አይነት ሴቶች እንደዚሁ እንደተንቀዋለሉ አላህ ያስቀራቸው። መማሪያ አላህ ያርጋቸው። የሌሎች መማሪያ በጣም ያስጠላሉ። በእውነት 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 ሙስሊም አንተ ልጆችን አትመክርም እንዴ? ልጅ እንዴት እንደምታሳድግ አታውቅም እንዴ? ወላጅ ነኝ እናት ነኝ ምናምን የምትሉ ልጆቻችሁ እንደዚህ ቲክቶክ ላይ የገባች ስትደንስ ልክ የረሱል ሰለላሁ ዐለይሂ ወሰለም ፍቅር ያላት በሚመስል ሁኔታ ምን ይሰማችኋል? በቁም እኮ ነው ወላጆች የሞቱት። በእውነት እነዚህ የሙታን ልጆች እንጂ የህያዋን ልጆች አይደሉም። ወላጆቻቸው አሉ ማለት አይቻልም። በአጠቃላይ በጣም ነው የሚያስቀይመው። ደግሞስ ወንዱ አላህ የተጣላው ወራዳ የሆነ ወንድ ደግሞ በጣም በዝቷል። የወንድ አልጫ እንደነዚህ አይነት ሴቶችን የሚፈልግ፣ እነዚህ አይነት ሴቶችን አንቅሮ ቢተፏቸው ሁለተኛ አትወጣም ነበረ አደባባይ። ነገር ግን እሷ ወንዶችን መሳቢያ ነው። እንደዚህ አይነት act ማድረግ፣ እንደዚህ አይነት እንቅስቃሴ ማድረግ ከሴተኛ አዳሪ ባህሪ አይለይም፣ ምንም አይለይም። ሴተኛ አዳሪዎች ሰዎችን በአካል በፊት ለፊት ለማማለልና ለእንትን ለማድረግ ይሞክራሉ። እነዚህ ደግሞ በኢንተርኔት ቤቱ የተቀመጠውን ሁሉ እየተኳኳለች ትመጣና ሱብሃንአላህ በጣም ነው የሚያስጠሉት። እናንተ ከእስልምና ምንም ነገር ያልተማራችሁ፣ ወላጆቻችሁ ያልቆነጠጧችሁ፣ ያልመከሯችሁ፣ ያልነገሯችሁ፣ ላኢላሃ ኢለላህ እንዴት አይነት መሰተር ሴት ልጅ እንዴት እንደሆነች ምንም ነገር ወላጆች ያልነገሯችሁ የሙታን ልጆች ናችሁ። ወንዶቹም እንደዚሁ። አንተ አባትየው ቁጭ ብሎ ወንዱ እዛ ድቤ ይዞ ሲቀጠቅጥ እንዴት አትከለክለውም? ልጅህን ምንድነው የምትሰራው እንዴት አትለውም? ሙስሊም እንደዚህ ነው እንዴ እንዴት አትለውም? የሙስሊም ባህሪ ነው ወይ እንዴት አትለውም? በጣም ነው የሚያሳፍረው። የሙታን ልጆች ናቸው። ነገር ግን እኛ የሙታንም ልጆች ይሁኑ የበድን ልጆች፣ የደዩስ ልጆች፣ ነገር ግን አሁን ወጣት ነኝ ብሎ ወጣት ምንም ነገር እማያቅ ወገቡ ያልጠነከረ ወጠጤ የሴትና የወንድ ጥርቅም እስልምናን እያጠፉ ነው። ለዚህ አንድ ወደፊት አንድ እርምጃ መሄድ አለብን። እንደዚህ ሙስሊሞችን እንደማይወክሉ ዘመቻ ማድረግ አለብን። በእንደነዚህ አይነት ሴቶች እንደማይለካ፣ ሴትዮዋ ሂጃብ ስላደረገች መታ ሀባያ ስለለበሰች እስልምናን አሟላች ማለት እንደማይቻል መነገር አለበት። ምክንያቱም እንደ ምሳሌ ነው የሚያመጡልን። ያው ሙስሊሞች አይደሉ እንዴ ነው የሚሉት። ይሄ ግን የሙስሊም አቅል አይደለም። ሙስሊምም ልትባል አትችልም። ምክንያቱም የመጀመሪያው ምን ማለት ነው? እስልምና ማለት እኮ የሆነ ቡድን የኳስ ቡድን አይደለም። እስልምና ማለት የሆነ ማህበር አይደለም። ለአላህ እጅ መስጠት ነው። ለአላህ እጅ መስጠት ማለት ምን ማለት ነው? እንዴት ነው ለአላህ እጅ የምትሰጠው? አላህ Subhanahu Wa Ta'ala ላዘዘው ነገር ተገዢ መሆን ነው። ሌላ ነገር የለም። አላህ Subhanahu Wa Ta'ala ላዘዘው ነገር ለመመሪያው ተገዢ መሆን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላስጠነቀቁት ነገር ተገዢ መሆን ነው። እነዛን የተላለፈ በወንጀል ብቻ ነው እንደሚታየው፣ ወንጀለኛ ብቻ ነው እንደሚባለው። እነዛን የተላለፈ ላኢላሃ ኢለላህ ብያለሁ ይላል። ከዛ በኋላ በረሱል ሰለላሁ ዐለይሂ ወሰለም ነብይነት አምኛለሁ እያለ ይጨፍራል። እንደዚህ ነው እንደሚሆነው፣ እየጣሰ ነው። አንድ አይሁድ መጥቶ እኔ ላኢላሃ ኢለላህ ብያለሁ መስክሬያለሁ ብሎ ከዛ በኋላ የሚሰራው ስራ ወንጀል ነው እንጂ እሱ ሙስሊም ነው እንደምንለው እንዳስተሳሰቡ ነው። የሰዎችን ልብ መመርመር አንችልም። ግን እያወቁ እስልምናን ለማጥፋት የሚሄዱ ሰዎችን እንዴት ነው ሙስሊም ልንላቸው የምንችለው? ምክንያቱም እስልምናን ለማጥፋት በእስልምና ላይ ጥላቻ ያላቸው፣ እስልምናን የነሱ መዝናኛ ያደረጉ፣ እስልምናን የነሱ ጋጠወጥ ባህሪ መገለጫ ያደረጉ ሰዎችን ከሙስሊም እንዴት ነው ልንመድባቸው የምንችለው? በጣም ይከብዳል። በጣም እየከበደ ነው ያለው። አሁን ብዙ ጊዜ አይታችሁ እንደሆነ የሺዓዎችን ሁኔታ ስትመለከቱ ጭፈራው፣ ውዝዋዜው ምናምን ጭንቅላት ምናምን ትንሽ ነው የቀረው እኛ ጋር ሊመጣ። አሁን አንዱ ደግሞ እዋዋ እዋዋ ምናምን እያለ አዋ እዋዋ እያለ መጣ። ምን እንደሆነ ትርጉሙ አይታወቅም። እና ይሄ ከሺዓዎች የተቀዳ ነው፣ ገና ነው። እኔ መጀመሪያም ተናግሬያለሁ። የኢትዮጵያ ሙስሊሞችን ችግር የፈጠረው፣ በኢትዮጵያ ሙስሊሞች ላይ ችግር የፈጠረው የመጀመሪያው በሚንበር ቲቪ ባለቤቶች አዘጋጅነት የተጀመረው ይሄ ምርኩዝ የሚባል ነው። ሴቶቻችንንና ወንዶቻችንን ያበላሸው እነሱ ለከርሳቸው ብለው ለሆዳቸው ብለው። ከዛ በኋላ እኔ ሁልጊዜ የምናገረው ሰዎች ሰምታችሁኝ ከሆነ የኢትዮጵያ ሙስሊሞች የተመታ ነው በድምጻችን ይሰማ። የኢትዮጵያ ሙስሊሞች ከባድ ችግር የገጠመን በድምጻችን ይሰማ እንቅስቃሴ ነው። ድምጻችን ይሰማን የሚመሩ ሰዎች ሁሉም ጠንካራ ለዳዕዋ የሚበቁና አርአያ መሆን የሚችሉ አይደሉም። ሁሉም አይደሉም፣ የተወሰኑ ሰዎች ናቸው። አብዛኛዎቹ የገንዘብ ፍላጎት ያላቸው እውቅና የሚፈልጉ ሰዎች ናቸው። ብዙ የምትቀየሙ ሰዎች ሊኖሩ ትችላላችሁ። እኔ አይመለከተኝም። ምክንያት ከተባለ በድምጻችን ይሰማ ወቅት የኢትዮጵያ ሙስሊሞች ነው የተሰባሰብነው። የኢትዮጵያ ሙስሊሞች መብታችንን ለማስከበር ነው የተሰባሰብነው። በዛ ውስጥ የኢትዮጵያ ሙስሊሞች ዝም ብለን አይናችንን ጨፍነን የምንሄድ ሳንሆን የእስልምና አደቦችን እንደገና በእስልምና ወንድማማችነትን እስልምና ላይ ልናረገው የሚገባቸውን ትኩረቶች በዛው ልክ መሰጠት ነበረበት። ዝም ብሎ እንደ ቡድን እንደ group ከማግተልተል በተለያዩ አገሮች ላይ የሚመሰረቱት በአሜሪካን ይሁን በአውሮፓ ይሁን በደቡብ አፍሪካ ይሁን ምናምን ድምጻችን ይሰማ እየተባሉ ይቋቋሙ የነበሩ አካላቶች አሁን ምንድን ናቸው? ጀርባቸው ምንድን ነው? አሁን የት ነው ያሉት? ትክክለኛ ዓላማ ቢኖራቸው ኖሮ ለእስልምና ቢሆን ኖሮ ሲበታተኑ ዓላማ አልነበራቸውም። ግርግር ነበር እና በዛ ግርግር ወቅት የኢትዮጵያ ሙስሊሞች የዳዕዋ ሁኔታ ቀነሰ። ዳዕዋ ላይ ያለው ሁኔታ ቀነሰ። ያንን ግርግር ለመጠቀም ደግሞ መውሊድ ምንም ችግር የለውም ተባለ። በዛ መካከል ደግሞ የትግሉን ለማንቀሳቀስ ደግሞ ነሺዳው እንደ አንድ አማራጭ ተወሰደ። ትልቁ ችግር ከዛ በኋላ መብታችን ሳይከበር ቀርቶ የትግሉን ጉዳይ ያነሳ የውሾን ነገር ያነሳ ውሾ ይሁን ሲባልና ሁሉም የየራሱን ኑሮ መኖር ሲጀምር ህዝቡ ለሁለት ተከፈለ። ግማሹ የውሸት የተቀላቀለው እንዴት እለያለሁ ብሎ የተቀላቀለው እነዚህ እኮ ውሸታቸውን ነው፣ መጀመሪያም ለትግል አልተነሱም የሚል አካል ተፈጠረ። ከዛ በኋላ ደግሞ ሌላም አንጃ እንደዚህ አንጃ ተፈጠረ። ድምጻችን ይሰማ የሚባለው መሰብሰብ አልቻለም። አንደኛ እነዛ ሰዎች ያንን ህዝብ የመሰብሰብ አቅም አልነበራቸውም። በተለይ ፔጁን የሚመሩት ሰዎች እነሱ ራሳቸው ወጣቶች ናቸው፣ በሳሎች አልነበሩም። ስለዚህ የኢትዮጵያ ድምጻችን ይሰማን በሳል ያደረገው የኢትዮጵያ ሙስሊም ያለምንም ጥያቄ አመራሩን ስለሚቀበለው ነው። በሳል አመራር እንደዚህ ህዝቡን የሚበትንና የሚዘራ አይደለም። በሳል አመራር በሰበሰበው ህዝብ ላይ ብዙ ስራዎችን መስራት የሚችል ነው። በሳል አመራር እንዳጋጣሚ በችግራችን ምክንያት የተሰበሰብነውን ሰዎች ወደ ተግባር በመቀየር አንድነትን፣ ወንድማማችነትን እንደዚሁም እስላማዊ ባህሪን የሚያላብሱ ስራዎችን ያገኘው ህዝብ ላይ በመስራት የሚጠቀም ነው በሳል አመራር። በሳል አመራር ባለመኖሩ በተነው ያንን ህዝብ። ያ ተሰብስቦ የነበረ ህዝብ ሲበተን ሁሉም ወደ የራሱ አንጃ ነው የሄደው። ከዛ በኋላ የድምጻችን ይሰማ ሲቀርብ፣ ይሄ የመብታችን ጉዳይ ሲቀርብ ልዩነት ካመጣን መብታችንን አናገኝም በሚል በልዩነት ስም ይሄ አህባሹን መልሰን ስንታገለው የነበረው አህባሹን ወደ ራሳችን ጫንቃ የመጫን ችግር ውስጥ ገባን። አንድ ልናገር የምፈልገው ነገር አለ። በየትኛውም ሀገር ያሉ community ይሁን በሙስሊም ስም የሚቋቋሙ ቦታዎች አብዛኛዎቹ ለጥቅም የተቋቋሙ ናቸው። በጣም የሚያሳፍረኝ የሚያሳዝነኝ ነገር ቢኖር ይሄ ነው። ጥቅምን target ያደረጉ ናቸው ሁሉም። Community ላይ የሚሰሩ በውጭ ሀገር ያሉ ብንመለከታቸው የመተካካት ነገር አያውቁም። እዛው ማርጀት ነው የሚፈልጉት። የሚተካውም ለመዝረፍ ነው የሚመጣው። በጣም አስቸጋሪ ናቸው። እና እኔ በዚህ አጋጣሚ ሰዎች ቢያውቁኝ፣ ሰዎች ቢወዱኝ፣ ኡስታዝ ቢሉኝ፣ ኡስታዜ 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 ምናምን መባል ብጀምር ወዲያውኑ አሜሪካ ያለው ድርጅት ወይ በድር ሊሆን ይችላል ወይ ፈርስት ሂጅራ ሊሆን ይችላል። የሆነ ድግስ ሲደግስ የመጀመሪያ የሚጠራኝ እኔን ነው። ከዛ በኋላ ሲያስተዋውቅ የኔን ፎቶ አድርጎ እነንትና እነንትና ይገኛሉ፣ መነገጃ ነው የሚያደርገኝ ማለት ነው። እኔ ምን አደርግለታለሁ? ያ ተቋም እዛ አካባቢ ላሉ ሰዎች ነው የሚጠቅመው። የመጀመሪያው እዛ አካባቢ ያሉ ሰዎች ናቸው ያንን ተቋም የመሰረቱት። ከነሱ ጋር እዛ አካባቢ ያሉ መዋጮም የሚያወጡ ምንም የሚያደርጉ ሰዎችን ሰብስቦ ማወያየት፣ ምን እናርግ፣ በሀገራችን ጉዳይ ምን እንስራ፣ እዚህ ጋር ምን እንስራ፣ እዛው ያሉት ነው። ከዚህ ጋር አምጥቶ እዛ ያሉትን ቁጭ አድርጎ ከዚህ ጋር እኔን ወስዶ እዚህ ጋር ሰዎች ስለወደዱኝ ከፍ ስላደረጉኝ ብቻ የኔን ፎቶ አምጥቶ እነንትናም ይመጣሉ እነንትናም ይመጣሉ፣ ኮንሰርት ነው የሚያስመስሉት። በአንድ ወቅት ላይ የለውጡ ጊዜ ፈርስት ሂጅራ እና አቡበከርን ኮሚቴዎቹን ጠራ። አመታዊ ነው ምናምን በዓሉ በድርም ጠራ። የነበረው ውዝግብ በጣም ያሳፍር ነበር። እነዚህ ሁለት ውጭ ሀገር ያሉ community ዎች ናቸው እና አቡበከር ደግሞ ከበድር ጋር በደንብ ስለሚቀራረቡ ወደ በድር ነው የሄዱት። የፈርስት ሂጅራን ጥሪ አልመለሱም።
ከዛ በኋላ ፈርስት ሂጅራዎች ደግሞ እንዴት እኛን ረግጠው ይሄዳሉ? እኛ ጠርተናቸው ምንድን ነው የሚያደርጉላቸው? እነሱ በመሄዳቸው ምንድን ነው የሚፈጠረው? ምንስ ይጠቅሟቸዋል? ለዛ ድርጅትስ ምን ያደርጉለታል? ገንዘብ ነው የሚያወጡት፣ ወጪ ነው የሚያወጡት እነሱን ለማስተናገድ። እዛ ላለው ህዝብ ለምን ጥሪ አድርገው እዛ ባለው ህዝብ ላይ መጨረስ የሚችሉትን ነገር እንትና እኛ ጋር ለምን ታዋቂ ሰው ለምን ይፈልጋሉ? ምን ያደርግላቸዋል? የሆነ በዓል ሲያዘጋጅ አንዱ ያንን ነገር ትክክል መሆኑን እንድታረጋግጥ አንተ ትልቅ ነው ያልከው ከፍ ያረከውን ሰው ያመጣና ከፊት ያስቀምጥልሃል። ስለዚህ ምርኩዝ የሚባለውን ነገር ልክ ሲጀምር እነዚህ ሰዎች ይወዷቸዋል ወይም ደግሞ ታጋይ ናቸው የተባሉ ኡስታዞችን ከፊት አድርገው በነሺዳ ሲያለቅሱ አሳዩን። ነሺዳው ትክክል ነው እንድንል፣ ያ ስብስብ ትክክል ነው እንድንል፣ በዚህ ሴት በዚህ ወንድ ቁጭ ብሎ ነሺዳ ሲደረግ እንደዚህ የሚሉ የሚገርም ነው። እና እነዚህ ደግሞ የቴሌቪዥኑ ባለቤቶች ግጥም ይገጥማሉ። ነሺዳ classical ይደረግ፣ classical ኡ ምን ይሰራል እንኳን አላሉም። ቁጭ ብለው ይታደማሉ። እነሱ ካሉ ሁሉም ነገር ልክ ነው ማለት ነው እንዴ? እነሱ የኛ አርአያ ረሱል ሰለላሁ ዐለይሂ ወሰለም እንጂ የኮሚቴው አባላቶች ናቸው እንዴ የኛ አርአያዎች? እኛ የምንከተለው እነሱን ነው ወይስ የአላህ ሱብሓነሁ ወተዓላን ቃል ነው ወይስ የረሱል ሰለላሁ ዐለይሂ ወሰለምን መንገድ ነው? በጥርሳቸው ያዙ የተባለውን ያንን ይዘን ነው የምንሄደው ወይስ የሚታወቀው በሆነ ነገር መልካም ስራ የሰሩ ሰዎችን ሁሉ የሁሉ ነገር አርአያ አድርገን እነሱን ነው የምንከተለው? ለምን እነሱ ልክ እንደኛው ረሱል ሰለላሁ ዐለይሂ ወሰለም ነው መከተል ያለባቸው። እነሱን የምንከተልበት ምንም ምክንያት የለም። የምንከተለው ነገር አስቀምጠውልናል የአላህ መልእክተኛ። ስለዚህ የኢትዮጵያ ሙስሊሞች እንደገና ደግሞ ወደ ለውጥ ስንመጣ እስልምና የት ጋር ነው ደካማ ጎኑ? ምንድነው ያለው? ወጣቱ የት ነው ያለው? ህዝቡ በምን አይነት ተውሂድ እንዴት ነው የሚለውን ነገር ትተው በቀጥታ ችግራችን የወለድ አልባ ባንክ ነው። የመጀመሪያ ጥያቄው መንግስት ሁሉ የተጠየቀው ወለድ አልባ ባንክ ነው። ወለድ አልባ ባንክ ደግሞ ሲከፈት ሁሉም ወለድ አልባ Islamic ባንክ ላይ እነዚህ ታዋቂ ሰዎች እንደ ማስታወቂያ ከፊት ናቸው። እነሱ አክሲዮን ውስጥ የሌሉበት የሉም። ምንም ነገር ባይከፍሉ፣ ምንም ነገር ባያዋጡ እንኳን በስማቸው ሰዎች ይወዷቸዋል ብለው እነሱን ነው ከፊት የሚያስቀምጡልን። አይታችሁ እንደሆነ ሁሉም ቦታ ላይ ያሉ። ይሄ ሌሎች ሰዎች ለእስልምና ተብሎ የሚሰራውን ነገር ለጥቅም ነው የሚያስመስሉት። ለጥቅማቸው ነው፣ ሆዳም ናቸው፣ ገንዘብ ይፈልጋሉ። በእነዚህ ሰዎች የኢትዮጵያ ሙስሊሞች በመጅሊስ ጉዳይ ወኪል እንጂ በሌላ ጉዳይ አርአያ አይደሉም። እነሱ ሲሳሳቱ የኢትዮጵያ ሙስሊሞች እንደተሳሳቱ፣ የሱና ሰዎች እንደተሳሳቱ ተደርጎ መወሰድ የለበትም። እንደዚህ ነው እየተወሰደ ያለው። ምክንያቱም ልክ ሁሉንም እስላማዊ ጉዳዮቻችን እነሱ ላይ እንዳሉ ስለሚመስል ነው። ይህንን ችግር የሚፈጥረው ህብረተሰባችን ነው። ህብረተሰባችን አድናቆትን አይችልበትም። ህብረተሰባችን ጠያቂ አይደለም። ህብረተሰባችን ሰዎችን በጣም ከመስቀል ውጪ እስልምናዬ የት ነው አይልም። ህብረተሰባችን እስልምናውን ሰው ላይ ነው የሚፈልገው። ትልቅ ችግር የፈጠረብን ይሄ ነው። ስለዚህ ዛሬ እኛ የምንደግፋቸው ከፍ የምናደርጋቸው ሰዎች ማናቸውም ይኑሩ፣ ይሄ ሁሉ ባለበት ሁኔታ እስልምናችን የት ነው ያለው? የኢትዮጵያ ሙስሊሞች የት ነው ያሉት? በምን ሁኔታ ላይ ነው ያሉት? ወጣቶቹ የት ነው ያሉት? ጠፍተዋል፣ ጠፍተዋል። አሳፋሪ ሆኗል። ሁሉም ነገር አሳዛኝ ሆኗል። ስለዚህ ዛሬ የምናየው ነገር እልህ ተቀላቅሎበት በመጀመሪያ በተፈጠረ ያስተሳሰብ ችግር። ያስተሳሰብ ችግር ማለት ሁሌ የምናገረው ነው። የመንግስት አካል ለእስልምና አቂዳ አመራር ሊሰጠን አይገባም። አህባሽ አለ፣ ሱፍያ አለ፣ ሰለፍያ አለ ምናምን ቢል ምን አገባ አንተ እዚህ ውስጥ እንዲህ የሚባል ነገር የለም። አንድ ሰው እኔ ሱፍያ ነኝ ምናምን ነኝ ስላለ እስልምና ውስጥ አንቀላቀለውም። ይህንን ስም ይሄን አመለካከት እስልምና ውስጥ አናመጣውም ማለት ይችላል። በዚህ መስፈን ይችላል። ነገር ግን እናንተ ተቀብላችሁ ይሄኛውም አቂዳ ይሄኛውም እንትን ብላችሁ እንትን በሉት የምንለው እኛ እስልምና አንድ ነው የምናውቀው። ሙስሊሞች ሆነን ተሰባስበን ለዚህ ስራ ይመጥናል የምንለውን እናሰራለን፣ አይመጥንም የሚለውን እናስወግዳለን። መጽሐፍ አለን፣ በመጽሐፋችን ነው የምንዳኘው። ይሄ ደግሞ አቅም ያላቸው ደግሞ ማንም ያኩርፍ ማንም አያኩርፍ። ነገር ግን ከሱፍያና ሰለፍያ ተብሎ ተከፋፍሎ የሚመጣ ነገር የለም። እንዲህ አይነትም ስም የለንም። መጀመሪያ መዝጋት አለባቸው። ሰነድ አዘጋጁ።
ሱፍያና ሰለፍያ የሚል ማን ነው በዚህ ተጠያቂ? ይሄንን ሰነድ ካጸደክ በኋላ አንተ ነገ ደግሞ ትወጣና ሱፍያው ይገባል። ይሄ ምንም ጥርጥር የለም። የዛሬ 3 ዓመት ሱፍያው ደግሞ ይቆጣጠረዋል። ሁለተኛ ለሌሎች ለመንግስት አካላቶች በጣም የተሻለ አንተ ሳትመቸው ሱፍያው ጋር ይሄዳል። ሱፍያው ሳይመቸው አንተ ጋር ይመጣል። ይሄንን ሰነድ ያጸደቃችሁ ሰዎች ራሳችሁ በአላህ ፊት ተጠያቂዎች ናችሁ። ማን አጽድቅ አለ አንተ ሁለት አንጃ አንጃ የሚባል ነገር አንጃውን እዛ ቤት ውስጥ ቀቅሎ ይብላው። ነገር ግን በእስልምና ብቻ ነው የምታስገባው። ሙስሊሞች ነን፣ ሙስሊሞች ሆነን እንገባለን። ሱፍያና ሰለፍያ ሳንል ከነ ሰለፍያ ከነ ሱፍያ ይሄን ያህል ቡድን አምጡ ወክላችሁ። ይሄ በጣም የማይሆንና አስደንጋጭ አባባል ነው። እዚህ ውስጥ እጃችሁን አታስገቡ ብሎ መንግስትን ማስወጣት ነው። ነገር ግን ይሄንን ተስማምተው በመግባታቸው የበለጠ ኢትዮጵያ ሙስሊሞች ላይ ከባድ ችግር አልተከሰተም ወይ? ከዚህ ቀደም አይተን የማናቀው ችግር አላየንም ወይ? ከዚህ ቀደም አይተን የማናቀው መለያየት አላየንም ወይ? የበለጠ አልከፋም ወይ? ለዚህ ሁሉ ችግር አዋቂ ነን የሚሉ ሰዎች የፈጸሙት የተጨማለቀ አሰራር ነው። እኛ ደግሞ አንጠይቃቸው እንደፈለጉ። ምክንያቱም እንደዚህ አይነት ነገር ምንም ጊዜ አንድነት ሊያመጣ እንደማይችል ሁላችንም እናውቃለን። ሁለት የተለያየ አንጃ አንድነት ሊያመጣ አይችልም። ምክንያቱም የህወሓትን አስተዳደርና የብልጽግናን አስተዳደር አንድ ላይ ፓርላማ ብታስገቧቸው ፍጭት ብቻ ነው፣ መስማማት አይኖርም። የተለያየ አመለካከት ነው ያለው። አንደኛው የአንደኛውን ተቃራኒ። ስለዚህ እኛ ሱፍያ ነን ብለው የመጡት አህባሾች ናቸው አብዛኞቹ። የአህባሽ አስተሳሰብ ደግሞ የእስልምና ግልባጭ ነው። ይሄ እንዴት አድርጎ ነው ከእስልምና ጋር ተስማምቶ አብሮ ይሄዳል ብለህ ይዘው የምታስገባው? እንደ አቂዳ ተቀብለ ማለት ነው። ስለዚህ ይሄንን መስፈርት ሲመጣና ሱፍያ ብሎ የመጣው አህባሽ በሰነድ ማዕረግ ሲያገኝ ከዛ በኋላ እኛ እኮ አልቻልነውም፣ አስቸጋሪ ሆነ። እንደውም እኛ የመሰረትነው መጅሊስ ነው፣ ማንም ማግባት አይችልም ማለት። አይ ማንም መግባት የማይችል ከሆነ መንግስት ጣልቃ ገብቶ ይዳኘን፣ የግዴታ ሸሪዓ ውስጥ ሊዳኘን ስላልቻለ መንግስት ዳኘን ማለት። ብዙ ተለመኑ፣ ብዙ ችግር ውስጥ ገባን። ከዛ በኋላ አንድ የተወሰነ አካል ሄደና እኔ የሙፍቲ ትውልድ ነኝ አለ። የአህባሽ አስተሳሰብን ይዞ ማለት። አያችሁ፣ ይሄ ሁሉ የመጣው በገሃድ ተቀብለን ስላስተናገድ ነው። በገሃድ አቂዳ ብለን ሰጥተን መጅሊስ አስገብተን እውቅና ስለሰጠው ነው። ነገ ከነገ ወዲያ የበለጠ ይከፋል። በአጭር ጊዜ በ3 ዓመት ውስጥ ብዙ ወጣቶችን ብዙ ሰዎችን አጥተናል። ይሄ አይካድም። ነገር ግን እስልምናችን አደጋ ውስጥ ወጥቷል። ግለሰቦች ግን ሰማይ ደርሰዋል። አሁን አይመለከታቸውም። ልክ ስራቸውን እንደጨረሱ እንዳስተካከሉልህ እስልምና እንዲያብብ እንዳደረጉት ነው የሚቆጠረው። ዛሬ ሚንበር ላይ እዛ ቴሌቪዥን ላይ መደበኛ የሆነ ኡስታዝ አለ። አቋሙን ራሱ ማይታወቅ የሚያስቸግር። የመጀመሪያው መውሊድ አለያየንም፣ ይለያየናል። ለያየን እንጂ የኢትዮጵያ ሙስሊሞችን የለያየው ምንድን ነው? በየትኛውም ዓለም ላይ ሙስሊሞችን የለያየው ጠላት ያደረገው ምንድን ነው? መውሊድ አይደል እንዴ? ቢድዓ ለእስልምና ጠንቅ ነው። መውሊድ ቢድዓ ነው። አይለያየንም አልከው፣ እውቅና ሰጠው። ማንም ማዕረግ ሳይሰጥ ማንም ይሄን እንድትናገር ሳይፈቅድልህ አዋቂ ነኝ ብለህ ማለት ካለን የሚያውቅ የለም ብለህ ከዛስ አንተ በምላስ ተናገርክ፣ እኛ እንዴት እናውጣው? ችግሩን እንዴት እንፍታው? ያችን አንድ መድረክ ለማሸነፍ እስልምና ላይ እስልምናን እያጠራ ሄደ ነው አሸናፊ የምትሆነው። ጭቃ እየቀባህ ውጤት ልታመጣ አትችልም። ዛሬም እነሱ መድረክ ላይ ቁጭ ብለው እዛ ቴሌቪዥን ላይ ሁሌ ያንን ቴሌቪዥን እዛ ጋር የሚሰሩትን ነገር ይሄ ከሚስ ምሽት ምናምን ይባል ትክክለኛ ለማድረግ ይሄንን ሰው ይጋብዙታል። እኛ የምንከተለው እነሱን ይመስላቸዋል። እነሱን በፍጹም ልንከተላቸው አንችልም። ልንከተላቸው አንችልም። እኛ የምንከተለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያስቀመጡልንን ነገር ነው። በምን ምክንያት ነው የምንከተላቸው እነሱን? የታዘዙትን ሲሰሩ ካየናቸው በጣም ጥሩ ነው እንጂ የምንለው እኛ እነሱን የምንከተለው አለን። ሰውና ከሰው እንድንከተል የታዘዝነው የአላህ መልእክተኛና ባልደረቦቻቸው ነው ሲሰሩት የነበር እንደ ማስረጃ እየተጠቀምን እዚህ ጋር ያለው እኮ ዛሬ ደህና ነው የሰራው ብለህ ስትከተለው ገደል ገብቶ ታገኘዋለህ። የምትከተለው አይደለም። ስለዚህ እንደ ብልጭልጭ እንደ መሳሪያ ስህተታቸውን ትክክል ለማስመሰል አንድ ከእንደነዚህ አይነት ሰው ያመጡና ፊት ለፊት ያስቀምጡልና በእነሱ ትክክል ለማድረግ ይሞክራሉ። እነሱ እዛ ጋር ሄደው ከተጨማለቁ ነገሩ ትክክል ነው ማለት ነው። እነሱ ትክክል ናቸው ማለት ነው፣ ያ ሰውዬ ስለተቀመጠ። ይሄንን አስተሳሰብ እንዲፈጥርባቸው ያደረገው ምንድን ነው? ሙስሊሞች ስንክብ ስንሰቅል ሰውን መጠንና ገደብ የለንም። ተራውን ሰውዬ ከነብይ በላይ ነው የምናደርገው። ይሄ ነው በቃ እኛን ያስቸገረን። አሁን ዛሬ እንዴት እናርግ? ምን እናርግ? እሺ እየመጣውን ያለውን ነገር እስኪ ዝም ብላችሁ ተመልከቱ። በሙሉ በሙሉ ዘፈን አይደል እንዴ የሆነው? እስልምና ወደ ዘፈን ወደ መዝሙር አይደል እንዴ የተቀየረው? ማን ሀይ የሚል አለ? እዛው ላይ እዚህ ጋር ሚንበር ቲቪ ላይ ያንጎራጉሯል። አንዱ መጥቶ መንዙማ ይላል ምናምን ይላል፣ ግጥሙን ይገጣጥማል። አንድ ሼክ ደግሞ ያመጣሉ። እሳቸው ካሉ ትክክል ነው ማለት ነው። እኛ ሰው ካለ ትክክል ነው የሚባለው ነገር ማቆም አለብን። እዛ የፈለገውን ያደርግ። እኛ ከትእዛዙ ጋር ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንትን ጋር የሚጋጭ ከሆነ አንፈልገውም። ስለዚህ እዛ ጋር ያንጎራጉራል፣ እዚህ ጋር ደግሞ ይሄ ሰውዬ ቁጭ ብሎ ይመሰጣል። ስለዚህ ልክ ነው ማለት ነው። እዛ ጋር መድረክ ላይ ሄዶ ደግሞ ነሺዳ ሲባል ምናምን ያለቅሳል፣ በ classical ምናምን ተደርጎ ለምን ስቅስቅ ብሎ እዛ አይንፈራፈርም? ይሄ የረሱል ሰለላሁ ዐለይሂ ወሰለም መገለጫ ነው እንዴ? የረሱል ሰለላሁ ዐለይሂ ወሰለምን ሱና የሚያበላሽ ነገር እንዲፈጠር ምክንያት የሚሆኑ መነሻ የሚሆኑ ነገሮችን እያየን እዛ ስላለቀሰ ትክክል ነው ማለት ነው እንዴ? ስሜታዊነት በሁሉም ሰው ላይ አለ። ስለዚህ እዛ ጋር መድረኩ ላይ ሴቶቹ እንደዚህ ከሚወዛወዙት የተለየ አይደለም ሰውየው ስሜቱ እና ሞቅ አለው እና አለቀሰ እና ልክ ነው ማለት ነው። ያ ነገር ያስለቅሳል አይደለም፣ ስህተት ነው። ስለዚህ ሰዎችን መከተል ማቆም አለብን። ሰዎችን መከተል ስናቆም ጠያቂ ስንሆን ነው ነገሮች የሚስተካከሉልን። ሙስሊም ወንድም እህቶቼ ሰዎችን መከተል እናቆም። እያየን ያለነው ሰዎችን በመከተላችን ምክንያት ያተረፍናቸው ነገሮች የሉ። ምንም ነገር አላተረፍንም። ምንም ነገር ያገኘነው ነገር የለም። በቃ ያተረፍነው ነገር ቢኖር ውርደት ነው። እየተዋረድን ያለነው። ሰዎች የራሳቸውን ጥቅምና ዝና ነው የሚያመቻቹት። ሰዎች የራሳቸው ሀጃ ላይ ናቸው። እኛ ወደ አላህ ሀጃ እንመለስ። አላህ ሱብሓነሁ ወተዓላ ወዳዘዘን ነገር እንመለስ። የአላህ መልእክተኛ ወዳዘዙን ነገር እንመለስ። እንጋፈጣቸው። እንዴ ምንድነው? እኔ አንድ ነገር ኡስታዜ ኡስታዜ እኔ ኡስታዝ ብዬ የምለው አንድን ሰው ቁጭ አድርጎ አስተምሮ የሚፈጥር ነው። በየቤቱ እግር ስር ቁርአን እያስቀራ እያሳፈዘ፣ እንደዚሁም ደግሞ ኪታብ እያስቀረ ተውሂድን እያስተማረ ስራዬ ብሎ እሱ ነው ኡስታዝ። እሱ ነው ኡስታዝ ማለት እሱ ነው። ሁሉም ኡስታዝ አይደለም። እንደ ሴሚናር በሳምንት ምናምን የሆነች ነገር ቁንጥር ነገር ይዞ መጥቶ አይደለም፣ አስተማሪ ነው። ዳኢ ደግሞ የሙሉ ጊዜ ዳዕዋ ላይ የሚውል ነው ዳኢ የሚባለው። ሌላው በሙሉ የሞቅታ ነው። እንደዚህ አይነት ነገር እንለይ። ኡስታዝ ብለን የምንለው ነው እንለይ። ሁለተኛ ደግሞ ሰዎችን መከተል እናቁምና እኛ እናንብብ፣ እንገንዘብ፣ እንጠይቅ። አንድ እኔ በጣም ከሚቀፋኝ ነገር አንዱ እንትና ለምን ተነካብኝ፣ እንትና ለምን ተነካብኝ የሚሉ ፍጥረቶች አሉ። ብዙ መሀይሞች ውስጣችን አሉ። ታውቃላችሁ፣ ሰዎችን ከሚተቹ ትክክል አይደለም ከሚባሉ እስልምና ቢጠፋ ደስ የሚላቸው፣ ስለ እስልምና ማይጨንቃቸው፣ እስልምናቸውን ሰውየውን አድርገው የሚሄዱ በጣም ብዙ ጃሂሎች። እንደዚህ አይነት ሰዎች ናቸው እኛ ላይ ችግር የፈጠሩት። እስልምና ወደ ታች እንደዚህ አሁን የኢትዮጵያ ሙስሊሞች እስልምና ወደ ታች ሆኗል። ወደ ታች እየሄደ ነው ያለው፣ ወደ ታች እየገባ ምክንያቱም አሁን በጣም ጥሩ ወጣቶችን ማፍራት ሲገባን፣ በጣም የወንድና የሴት ጥሩ ጥሩ ጠንካራ ሰዎችን ማፍራት ሲገባን ሙሉ ለሙሉ በቢድዓ ተጨማለቀ፣ ሙሉ ለሙሉ ወደቀ። አንተ የምትለው ኡስታዝ ግን እየተብለጨለጨ ነው፣ ምንም እየሰራ አይደለም። አንተ እንደ symbol እንደ መጠቀሚያ የምታደርገው ከፊት እሱ ካለ ሁሉ ነገር ትክክል ነው የምትለው ይህንን ነገር ለመለወጥ ሲሰራ አታየውም። የበለጠ ችግር ሲፈጥር ነው የምታየው። እንደውም እዚህ መካከል ሁሉ ታገኘዋለህ። ይሄ ተገቢ አይደለም። ስለዚህ መቀየር የምንችለው ወላሂ እንደገና እንደ አዲስ ሀ ብለን ነው። ትላንት ከትላንት ወዲያ እነ መሐሙዴ ኢትዮጵያ ውስጥ የነበረውን የተውሂድ ሁኔታ እንደቀየሩት አዳዲስ ዳኢዎች መስጂድ ላይ ወጥተው እንደ አዲስ ማስተማር አለባቸው። የማስተማር ዘዴው መቀየር አለበት። ለዘብተኝነት መቆም አለበት። አደጋ ውስጥ ነን።
ይህንን ለመናገር ነው። እንግዲህ ያው በድር ሚዲያን እዚህ ለቀዋለው link ኡን subscribe በማድረግ ተባበሩን። ምንም subscribe እያደረጋችሁ አይደለም፣ ያው ስለምትረሱት ይመስለኛል። አስታውሱ። እኛን መደገፍ የምትፈልጉ ደግሞ በ0944 09 9657 ላይ ደውሉልን እና ድጋፋቸውን ብታደርጉልን ትንሽ አንዳንድ ነገሮች ስለሚቀሩን አሁንም ቀና አላልንም፣ የሚቀሩን material ኦች።